ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንደምናላችሁ። ዛሬም አንድ የእግዚአብሔርን ቃል አካፍላችኋለሁ። የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። እግዚአብሔር አንድያ ልጁን ወደ ምድር የላከው ለሞት አሳልፎ የሰጠው ሰዎች ሁሉ እንዲድኑ ከዘላለም ጥፋት እንዲያመልጡ ነው። ሞትን ምን አመጣው ካልን የኃጢአት ደሞዝ ሞት ነውና ተብሎ እንደተጻፈ ሰው ሁሉ በኃጢአት ዓለም ይኖር ነበር። ታዲያ ከዚህ ከኃጢአት ዓለም ወይ ደግሞ ከሞት መንደር ማምለጥ የሚቻለው በምንድን ነው ስንል የእግዚአብሔር ቃል ሲናገር በሐዋርያት ሥራ ምዕራፍ 4 ከቁጥር 12 ላይ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል። ወገኖቼ እግዚአብሔር የሰው ልጆች የዘላለምን ሕይወት እንዲያገኙ ያዘጋጀው ብቸኛው መንገድ ልጁ ኢየሱስ ክርስቶስ ነው። ሌላ አማራጭ በሌላ መንገድ በሌላ አማራጭ መዳን ቢቻል ኖሮ እግዚአብሔር ልጁን ለሞት ያውም ለመስቀል ሞት አሳልፎ አይሰጠውም ነበር። ወገኖች ያን ነገር ልንገራችሁ፣ መልካም ስራችን ለዘላለም ሕይወት ዋስትና አይሆንንም። ወገኝነት ለዘላለም ሕይወት ዋስትና አይሆንም። በጎ ምግባር ለዘላለም ሕይወት ዋስትና አይሆንም። መጥፎ አይደለም፣ ጥሩ ነገር ቢሆንም ግን ቀጣይ ነገር ነው እሱ። ሰው ከዳነ በኋላ መልካም ስራን ይሰራል። የዳነ ሰው መገለጫው መልካም ስራ ነው። የዳነ ሰው እነኝን ነገሮች ላለመስራት አይችልም። ስለዚህ ወገኖቼ በሌላ ነገሮች ከምንዳክር ከምንንከራተት እግዚአብሔር ያዘጋጅልን ብቸኛውን መንገድ ኢየሱስ ክርስቶስን በማመን ከዘላለም ጥፋት እናመልጥ። አምልጡ ወገኖቼ። አብ የሚያሸተው ብቸኛው ዕጣን፣ አብ የሚሰማው ብቸኛው ድምፅ የኢየሱስን ድምፅ ነው። እኛን እግዚአብሔር የሚያውቀን በክርስቶስ ውስጥ ነው። ከኛ የሚጠበቀው ኢየሱስ ክርስቶስን ማመን ብቻ ነው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል የእግዚአብሔር ልጅ ኢየሱስ ክርስቶስ። ማረፍ በክርስቶስ ነው። መዳን በክርስቶስ ነው። ሕይወት ተሰጥቶናል። ሕይወት ይሻለናል። ሕይወት ይብዛልን። የእግዚአብሔር ጸጋ ከሁላችን ጋር ይሁን። ተባረኩ።